Testimony. Kingdom Testimony. Prophetic Center. Prophetic Center. ቃልም ሥጋ ሆነ።
አንድ ጊዜ በመጽሐፍ ቅዱሳችን ታሪክ እንዲህ ሆነ። የእግዚአብሔር ሰው ሙሴ እግዚአብሔር አንድ ነገር አለው። ከአንተ ያለውን መንፈስ ወስጄ በሰባዎቹ ላይ አኖራለሁ ብሎ ተናገረውና እግዚአብሔር ልክ እንደዛው እንደ ቃሉ በሙሴ የነበረውን ያንን ቅባት፣ ያንን መንፈስ በሌሎች በሰባዎቹ ላይ አኖረ ይላል። እና በሰባዎቹ ላይ የእግዚአብሔር መንፈስ በተገናኛቸው ጊዜ ትንቢትን ተናገሩ። የመንፈስ ድምፆችን፣ ከአእምሮ ያልሆኑ መለኮታዊ የሚመጣ ዘመን ቃሎችን አወጁ። በዛን ሰዓት ሁለቱ በሰፈሩ ውስጥ ቀርተው ነበርና ልክ 68ቱን እንዳገኘ ሁለቱም በሰፈር ውስጥ ሆነው ትንቢትን ተነበዩ፣ በመንፈስ የሚሆን ድምፅን ተናገሩ። ያን ጊዜ ኢያሱ አንድ ነገር አለ። እነዚህን ሰዎች አስቁማቸው፣ በሰፈር ውስጥ ሆነው ትንቢትን ይናገራሉ። ወደ ማህበሩ ስላልመጡ፣ ወደዚህ ስፍራ ስላልተሰበሰቡ ይሄን ነገር እንዴት ያደርጋሉ ሲል ምን አለው ሙሴ? የእስራኤል ሕዝብ ሁሉ ትንቢትን ቢናገር እኔ ምን ገዶኛል? መንፈሱ የሚሄደው ባሉበት ስፍራ ሁሉ በማግኘት ነው እንጂ እንደኔ በሆነ ወሰን ባለው አሰራር አይደለም። ኢያሱ የእግዚአብሔርን መንፈስ ልክ በፊቱ እንዳለው እንደ ሙሴ በተወሰነ ስፍራና area ላይ እንደሚንቀሳቀስ ግለሰብ አድርጎት ነበር። የእግዚአብሔር መንፈስ ወሰን የለውም። የእግዚአብሔር መንፈስ ገደብ የለውም። ወሰን አልባው አምላክ ወሰን ባላቸው ውስጥ መኖሩ ነው የሚገርመው። ገደብ አልባው አምላክ ገደብ ባላቸው ውስጥ መኖሩ ነው የሚገርመው። ስለዚህ የእግዚአብሔር መንፈስ በየትኛውም ስፍራና ቦታ ላይ ትንቢትን ሊያናግረው፣ inspire ሊያደርገው፣ የጸጋን ክብር ሊገናኘው ለሚወደው ሰው ባለበት በዛ ስፍራ ኃይልና ጉልበትን ማድረግ እንደሚችል ለኢያሱ ትምህርት፣ ለሙሴም ገደብ አልባ አምላክ ከሱ ጋር እንዳለ ማሳያ ነበር። ስለዚህ ዛሬም ባላችሁበት ስፍራና ቦታ ላይ ገደብ አልባው አምላክ ያለ ገደብ በእናንተ ልብ ይመለካል። ወሰን አልባው አምላክ ያለ ወሰን በእናንተ ይመለካል። እሱ የትም ቦታና የትም ስፍራ ላይ ያው ሕልውና፣ ያው ብቃቱ፣ ያው ችሎታ፣ ያው ጉልበቱ አለና በጌታ በኢየሱስ ስም የአምልኮ ኃይላችሁ በልዑል ፊት ከፍ ብሏል። የጸጋ ጉልበታችሁ በልዑል ፊት ከፍ ብሏል። ክብር ሁሉ ለጌታ ለአምላካችን ይሁን ብዬ ወደ እግዚአብሔር ቃል ዛሬም ደግሞ ገባለሁኝ። ትላንት በጣም ደስ በሚል መልኩ የእግዚአብሔርን ቃል ከነዚህ ምን እንማራለን የሚል የጀመርነውና ያው የማነሳው testimony ን ነው። Testimony ን ነው። ምስክር ያላቸውን ሰዎች ነው የማነሳው። Reason ኑ አንድ ነው። መጽሐፍ ስለሚያዘን እነኚህን አስቧቸው፣ የእምነታቸውንም ፍሬ ተመልከቱ፣ በእምነታቸው ምሰሏቸው ተብሎ ስለተጻፈ meditate የምናረጋቸው ፍሬያቸውን እንድንከተል እምነታቸውን ደግሞ እንድንመስል መጽሐፍ ቅዱስ በዕብራውያን መጽሐፍ ላይ ስለሚመራንና ስለሚያዘን አንዳንድ የእምነት ምሳሌዎቻችንን አንስተን ከህይወታቸው ብንማር፣ ከበጎም ከክፉም ነገራቸው ወይም ከወደቁበት መልካምም ካደረጉበት ነገር ብንማር ያው አንዱ የልዑል መንፈስ ስለሆነ ዛሬም ከኛ ጋር ያለው ለእኛ ትልቅ courage፣ አሁንም እግዚአብሔር ከኔና በኔ ዘመን ኃይልን ይገልጣል ለማለት የእምነት ኃይልን ይጨምርልናልና ትላንት አንድ መጽሐፍ በሶስት ሰዎች ታሪክ ላይ base አድርጎ በተጻፈ መጽሐፍ ውስጥ ያለን ከመራራ ሕይወት እንዴት በመቤዠት ወደሚሆን ደስተኝነት፣ ጣፋጭ ሕይወት፣ የእንደገና ምርኮን የመመለስ ሕይወት እግዚአብሔር ሕዝቡን እንደሚያመጣ መጽሐፈ ሩትን መሰረት አድርገን ተመልክተን ነበር። ዛሬ ደግሞ የምናየው ከመጽሐፍ ቅዱሳችን በነገሥት መጽሐፍ ላይ ከተቀመጠ ከአንድ ነቢይ ሕይወት ላይ ተነስተን እግዚአብሔር ዛሬም ለእኛ ሊያስተላልፍ የሚፈልገውን ሀሳብ ደግሞ በጥቂቱ እንካፈላለን። የምናየው ስለ ነቢዩ ስለ ኤልያስ የሆነን አሁን ላይ ያስፈልገናል ብዬ የማስባትን ጥቂት ሀሳብ ነው share የማደርጋችሁ። በኤልያስ ሕይወት ላይ ነው የማስቀምጠው። ይሄንን ሀሳብ ሳስቀምጥ የኤልያስ የመነሳት ምክንያት ምንድን ነው? ኤልያስ በአገልግሎቱ ተግዳሮት የሆነበት ነገር ምንድን ነው? የወሰደው መፍትሄ ምንድን ነው? ከእግዚአብሔር የመጣለትስ መልስ ምን ይመስላል? ከኤልያስ አጭር አገልግሎት ውስጥ ምን እንማራለን በሚል በእነኚህ አራት ወይም አምስት ጉዳዮች ላይ የእግዚአብሔርን ቃል እያስቀመጥኩኝ እናያለን ማለት ነው። ጌታ መንፈስ ቅዱስ በጣም ድንቅ ሰዓትን ይሰጠናል። ኦንላይን ያላችሁ ሰዎች እንዲሁም ባላችሁበት ስፍራ ሆናችሁ የምትከታተሉ ሰዎች ኤልያስ አልፏል። የኤልያስ አምላክ ግን ዛሬም አለ። ሕያው የሆነ መንፈስ ቅዱስ አሁንም ታሪክን በመድገም ከኔና ከናንተ ጋር በዚህ ትውልድ መሃል በሕያውነት ይሰራል። በመጀመሪያ ደረጃ ስንነሳ ኤልያስ ማለት ስሙ ማን ነው? ስም ያው እንደኛ ሀገር አይደለም። እኛ ሀገር ደስ የሚል ስም ነው የምናወጣው። የጎረቤት ሰው ስሙ ሲወጣለት ነው የምናወጣው፣ ወይም የሚያምር ስም ነው የምናወጣው። በቤተ እስራኤል ውስጥ ግን ስም ትልቅ meaning አለውና እግዚአብሔር እንኳን አንዳንዶች ጋር ሲመጣ ስም ይቀይር ነበር። አብርሃም ስሙን ቀይሯል። ያዕቆብ ስሙን ቀይሯል። እና እግዚአብሔር በስም ያምናል። ኢየሱስ ጋር መልአኩ ሲመጣ ኢየሱስ ብሎ ስም ሰጥቷል። ዮሐንስ ጋር ሲመጣ እንዲሁ ስሙ ዮሐንስ ይባላል ተብሎ ተሰጥቷልና በቤተ እስራኤል ስም ትልቅ ኃይል አለው። ስም ትልቅ ጉልበት አለውና ኤልያስ ማለት ምን ማለት ነው ስሙ ብላችሁ ከመጣችሁ እግዚአብሔር አምላኬ ነው ማለት ነው። ኤልያስ ማለት እግዚአብሔር አምላኬ ነው። ስለዚህ ኤልያስ የሚባል ሰውዬ ስሙ ራሱ ሊያመጣ የሚችለውን ተጽዕኖ ያሳያል ማለት ነው። እኔ አሁን ስሜ ዮዲት ነው እና እንደ ስሜ ቢሆን ኖሮ ከባድ ሰው ነኝ። ስሜ በጣም አስቸጋሪ ነው። በመጽሐፍ ያለችውን ዮዲት እንኳን ብታዩት በጣም የሰው ልብ የምታወልቅ ሴት ናች እና ጥሩ አይደለም። መጽሐፍም ላይ ያለችው የዮዲት ባህሪ እንደገና ደግሞ በ82 አህዱ ላይ 86 82 አህዱ መጽሐፍ ላይ ደግሞ የምታዩትም ዮዲት አደገኛ ናት። ግን ያው ቤተ እስራኤል ሆኜ ስሜ ስላልወጣ በአሕዛብ ወግ ስሜ ስለወጣ ተግባሬ ስሜን አይመስልም። በዚህኛው ዘር ግን ስትመጡ ተግባራቸውና ስማቸው almost ተመሳሳይነት ያለው ነው። Specially አገልግሎት ውስጥ ገብተው የምታዩቸው ሰዎች ስማቸውን የሚመስል ባህሪን ተጎናጽፈው ሲሰሩ ታያላችሁና ኤልያስ እግዚአብሔር አምላኬ ነው ነው የስሙ ትርጉም። ዝም ብላችሁ ብታስቡ ኤልያስ ባለበት ሌላ አምላክ አምላክ መሆን አይችልም ማለት ነው። ኤልያስ ባለበት ሌሎች ነገሮች ሲመለኩና ሲወደሱ ማየት በሰውየው ባህሪ ውስጥ መገለጥ አይችልም። ስሙን ካየን የኤልያስ የመነሳት ምክንያት ምንድን ነው? ኤልያስ መጽሐፋችን ላይ መተን ስናይ አንደኛ ነገሥት 17 ተገለጠ ብሎ ታሪክ ይጀምራል።
በገለዓድ ቴስቢ የነበረው ቴስቢያዊ ኤልያስ አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው ይላል። እና ተነሳ፣ በአክዓብ ፊት ቆመ ከሚል ታሪክ ነው የሚጀምረው። ነገር ግን ኤልያስ እንዲነሳ ወይም ኤልያስ በመነሳቱ በመጽሐፉ ላይ የተቀመጠው ወሳኝ ጉዳይ ምን ነበር የሚለውን ስናይ ለምትጽፉ ሰዎች አንደኛ የኪዳኑ ሕዝብ በሁለት ነገር ሐሳቡ የተከፈለ፣ የኪዳኑ ሕዝብ በሁለት ነገር ሐሳቡ የተከፈለበት ስለነበር ወደ አንድ ለመመለስ የተነሳ ሰው ነበር። የኪዳኑ ሕዝብ ሐሳቡ በሁለት የተከፈለ ስለነበር ወደ አንድ ለመመለስ የተነሳ ነቢይ ነበር። ይሄም ግማሹ በኣልን ግማሹ እግዚአብሔርን በሚል ራሱ የእስራኤል ሕዝብ በሁለት ተከፍሎ በእግዚአብሔር ፊት አንካሳ የሆነ የህይወት ስርዓትን ይዞ ይኖርበት በነበረ ጊዜ ላይ እግዚአብሔር ለዚህ ጉዳይ እንዳስነሳው መጽሐፍ ቅዱሳችን ግልጥ በሆነ መንገድ ያስቀምጥልናል። ይህንን ሐሳብ የምታዩት 17 ዝናብ አይሆንም አለ፣ ከዛ ሄደ የሚለውን ነው የምታዩት። ምዕራፍ 18 ላይ ቁጥር 20 ስትመጡ እንደገና ከተመለሰ በኋላ ኤልያስ ለምን 3 ዓመት ተኩል ሰማይን እንደዘጋና ያንን ሁሉ ጊዜ ህዝቡ እንዲያሳልፍ እግዚአብሔር እንደፈለገ ግልጥ አድርጎ ያስቀምጣል። እንዲህ ይላል። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያትን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስም ወደ ህዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ ይላል። ስለዚህ ሁለት ሐሳብ ውስጥ ያለ በሁለት የተከፈለ ህዝብን ወደ አንድ የኪዳን ህይወትና የአምልኮት ስርዓት ለማምጣት ከእግዚአብሔር ዘንድ ጸጋንና ተልእኮን ይዞ የተነሳ ሰው ነበረ ማለት ነው። በሁለተኛ ደረጃ የኤልያስ የመነሳት ምክንያት የበኣል አምልኮ የሚያመልኩትን አጥብቆ ለመቃወም ነበር። የበኣልን አምልኮት የሚያመልኩትን አጥብቆ ለመቃወም ወይንም በቅንፍ ውስጥ የበኣልን ነቢያት ለማጥፋት ነበረ። ለኪዳኑ ሕዝብ መመለስን፣ የበኣልን አምልኮት አምላካቸው ላደረጉና ለነቢያቱ ደግሞ መጥፋትን ፍጻሜን ለማምጣት የተነሳ ነቢይ ነበር። ምዕራፍ 18 ቁጥር 40 ላይ ስትመጡ ኤልያስም ይላል እሳት ወረደ፣ በላች፣ የእግዚአብሔር የአምላክነት ሕይወት ተገለጠ። ሕዝቡ በሆነው ነገር እጅግ ፈራ። በስተመጨረሻ ሕዝቡ መደነቅና መገረም ውስጥ ሲቀመጥ ኤልያስ ከመገረም ወጥቶ የተነሳበት ዓላማ ለማስደነቅም ለመደነቅም ሳይሆን የበኣልን ነቢያት ፈጽመው ርስታቸው ለማንሳት ስለነበረ እንዲህ ብሎ አዘዘ ይላል። ህዝቡ ግርግር ውስጥ ነው። ህዝቡ ሁካታ ውስጥ ነው። ህዝቡ በተገለጠው የእግዚአብሔር የአምላክነት የእሳት ፍርድ መገረም ውስጥ ነው። ኤልያስ ከዛ presence ወጥቶ እንዲህ አለ። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው ይላል።
እንግዲህ ስንት ነበሩ በቁጥር ብላችሁ ስትሉ 450 ነቢያት ነበሩ ይላል። አንድ ኤልያስ ብቻውን ነበር። ስለዚህ ከተገለጠ የአምላክነት ኃይል ጀርባ ሰውየው የሚያደርገው ነገር ነበር። ምን? የባኦል ነቢያትን፣ የባኦል አምልኮትን የሚያስገቡ ደጆችን ማጥፋት። ምናልባት ኤልያስ አካላዊ ሰዎችን ያሳረደው፣ እንደ መንፈሳዊ ሰው ግን ስናስብ የጨለማ ደጅ የሆኑትን ማጥፋት ነበረ። የጨለማ በር የሆኑትን ፈጽሞ ከትውልዱ መሃል ርስት አልባ ማድረግ ነበር የኤልያስ የመነሳት ምክንያት። ስለዚህ በሁለት angle ሲሰራ ታገኙታላችሁ። ለኪዳን ሕዝብ ወደ አንድ አምላክ መመለስ፣ ለባኦል አምልኮት ደግሞ የአምልኮት ደጆቹን ፈጽሞ ከትውልዱ መሃል ማጥፋት። ይሄ ነው የኤልያስ መሰረታዊና ዋነኛ የመነሳቱ ምክንያት። ኤልያስ ከዚህ ውጪ በጣም ጥቃቅን የሆኑ ተአምራትና ምልክቶችን personal በሆነ ጉዳይ አድርጓል። ነገር ግን ጥቅል ሐሳብና አሰራሩን ስታዩ ለዚህ ጉዳይ እግዚአብሔር የላከው በዚህ አይነት season ውስጥ የተነሳ ሰው ነበር። ወቅቱ ምን አይነት ነው? የኪዳን ሕዝብ ልቡ የተከፈለበት ወቅቱ ምን አይነት ነው? አምልኮት ከፍ ብሎ የጨለማ ዓለም ደጆች ማህበረሰቡ ላይ highly ገዝተው ከፍ ብለው ያሉበት ጊዜና ወቅት ነበረ። እንግዲህ ኤልያስ በዚህ ተልእኮ ውስጥ በሚገርም ሁኔታ የእግዚአብሔርን ሐሳብ በእምነት፣ በድፍረት፣ በመታዘዝ፣ የሚያስከፍለውን ዋጋ በመክፈል ለመስራት የተነሳ ነብይ እንደሆነ እናያለን ማለት ነው። ስንነሳ ወደ ራሳችን ልምጣና በዚህ ሐሳብ ውስጥ በምን አይነት ጊዜ ውስጥ ነው የተነሳሁት ብለን ማሰብ አለብን። ያለሁበት ጊዜ ምንድን ነው? እግዚአብሔርስ በዚህ ጊዜ እኔ የስሙ ተሸካሚ ዕቃ ያደረገኝ ለምንድን ነው? የተነሳሁት ጊዜ ምን ይመስላል? እኔ ለዚህ ጊዜ ምንድን ነው ያለኝ solution? እኔ ለዚህ ጊዜ ምንድን ነው ያለኝ መፍትሄ? ተመልከቱ፣ ኤልያስ በእንደዚህ አይነት ጊዜ ተነስቶ እጓዳ የተቀመጠ ነብይ ቢሆን የጊዜው መፍትሄ አይደለም። በጊዜው ውስጥ መድኃኒቱን ይዞ የደበቀ ሰው ማለት ነው። ባለንበት ወቅት ውስጥ ወቅቱ ምን ይመስላል? ለወቅቱስ እግዚአብሔር በእኔ ምን አይነት solution አስቀምጧል? ምንድን ነው በዚህ ጊዜ እንደ አንድ ስሙን እንደሚጠራ፣ የእግዚአብሔር ቅባት በላዩ እንዳለ፣ በእግዚአብሔር መንፈስ እንደተሞላ ሰው ከኔ የሚጠበቅ ነገር ብለን እንድናይ ይገባል ማለት ነው። ስለዚህ አንዳንድ እዩዋቸው የተባለን የእግዚአብሔር ሰዎች ድንገት ሰርተው ሳይሆን ጊዜን አውቀው የጊዜ መልስ ይዘው ተነስተው ነው። So ኤልያስ በሚያገለግልበት ወቅት ውስጥ ምንድነው የኤልያስ የአገልግሎቱ ተግዳሮት የነበረው፣ ችግር የነበረው ነገር ምንድነው የሚለውን ነገር እናያለን ማለት ነው። ሁለተኛ የኤልያስ የአገልግሎቱ ተግዳሮት ምንድን ነው? ለምን ሁላችንም በአገልግሎት መንገድ ውስጥ ወይንም በዚህ ዓለም የሰማዩን ዓለም እያመን ስንኖር መንገዱ ሁሉ የደስታና የተድላ አይደለም። የተሰለፍንበት መንገድ ተግዳሮት አለ። ተግዳሮታችንን ደግሞ እንዴት እናልፋለን የሚለው ነገር ትልቅ በሕይወታችን ላይ አንዳንድ ምቹ ያልሆኑ ቀኖችን ለማለፍ ጉልበት ይሆኖናል። So የኤልያስ ተግዳሮት ምን ነበር የሚለውን ስናይ፣ ለምሳሌ ትንቢቱን ከተነበየ በኋላ የመጀመሪያው ከትንቢቱ ሲመለስ ሰማይ ይዘጋል ሲል እሱ ምን ይበላል የሚለው ነው። ራሱ ምን ይበላል? ረሃብ ሊመጣ ነው ምድሪቱ ላይ እና ምን ይበላል ለሚለው ነገር እግዚአብሔር መጀመሪያ ምን አደረገለት? ቁራ እንዲመግብ አዝዤልሃለሁ አለው። So የረሃብ ጉዳይ ለኤልያስ ተግዳሮት አይሆንም ማለት ነው። ቁራ አዝዤልሃለሁ አለው። የወንዙ ውሃ እስኪደርቅ ድረስ ኤልያስ በተባለለት ስፍራ ተቀመጠ። ውሃው ሲደርቅ ደግሞ ኤልያስ ተመለሰና አንድ ባልቴት ሴት ቤት ሄደ። እሷም ማታ ተበልቶ የሚያልቅ ነው ስትለው discourage አላደረገውም። እንደ problem ልናነሳው እንችላለን። ይሄ ግን ለኤልያስ problem አልነበረም። ማታ በልተን እንሞታለን ስትለው discourage አልሆነም። አገልግሎቱ ላይ እንደ ተግዳሮት አልቆጠረውም። ሊያውም ምን አለ? ችግር የለውም፣ መለኮታዊ መብዛት ይሆናል፣ ነገሩ ይቀየራል በሚል እምነት ያቺን ችግር የምትመስልን ጉዳይ ኤልያስ easily በቀላሉ አልፎታል። ስለዚህ የመጀመሪያ የመብላት የረሃብ season ኑን የማለፍ ግላዊ ችግር ችግሩ አልነበረም። በሁለተኛም ደረጃ ኤልያስ እጅግ ብዙ የነቢያት የኤልዛቤል ነቢያት ቁጥር ገዝፎ መኖሩ ያም ለሱ እንደ ችግር አልነበረም። እነኚህ ነገሮች አንዳንድ ጊዜ ነገ ምን እንሆናለን፣ ምን እንበላለን፣ ምን እንጠጣለን፣ መንገዱ ላይ ላለ ሰው ይሄ ችግሩ ሊሆን አይገባም። በአንድም በሌላ እግዚአብሔር አቅርቦት አለው። ብዙ ሐሰተኛ ሰዎችን በፊታችሁ መቆማቸው ለእናንተ ችግር ሊሆን አይገባም። በኤልያስ አገልግሎት 400 ምናምን ሰዎች ሐሰተኛ ነቢያት ከፊቱ አሉ። እነሱም ችግሮቹ አልነበሩ። ታዲያ የኤልያስ የአገልግሎቱ ተግዳሮት ችግር ማን ነበረ? አክዓብም አልነበረም። በአክዓብ ፊት ግልጥ ሆኖ ራሱን አሳይቶ ተናግሯል፣ ሰርቷል፣ ተአምራትን አድርጓል። ኤልያስ ላይ ተግዳሮት አንድ ነበር፣ የኤልዛቤል ዛቻ ወይንም ቁጣ። ኤልያስ ላይ የምናየው ትልቅ በአገልግሎቱ የተፈጠረበት እንደገና የተፈተነበት ብዙ ተአምራትና ድንቅን አድርጎ የሆነ ቦታ ላይ ግን ያልተጠበቀ ብዥታ የተፈጠረበት የዚህች ሴት ዛቻና ቁጣ ነበረ። ተከተሉኝ፣ ምን ለማለት እንደፈለግኩ ትይዙኛላችሁ። መጽሐፍ ቅዱሳችንን 18 እዛው ነገሥት 18:22 ላይ ስትመጡ እንዲህ ይላል። ኤልያስም ሕዝቡን አለ፣ ከእግዚአብሔር ነቢያት እኔ ብቻዬን ቀርቻለሁ፣ የበኣል ነቢያት ግን 450 ሰዎች ናቸው። ይሄ 450 ሰዎች አሉ፣ እኔ ግን ብቻዬን ነኝ። ቢሆንም ብሎ ኤልያስ አለ፣ ሁለት ወይፈኖች ይሰጡን፣ እነርሱም አንድ ወይፈን ይምረጡ፣ እየብልቱም ይቁረጡ፣ በእንጨትም ላይ አኑሩ፣ በበታቹም እሳት ይጨምሩ። እኔም ሁለተኛውን ወይፈን አዘጋጃለሁ፣ በእንጨቱም ላይ አኖረዋለሁ፣ በበታቹም እሳት አልጨምርም። እናንተም የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶ በእሳት የሚመልስ አምላክ እርሱ አምላክ ይሁን። ሕዝቡም ሁሉ ይህ ነገር መልካም ነው ብለው መለሱ ይላል። So ወደ ተግዳሮቱ ወደ ሆነችው የሴትየዋ የድምፅ ኃይል ስንመጣ እንዲህ ሆኖ ታገኙታላችሁ። 19 ላይ አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትን ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከእነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህንን ያድርጉብኝ ይህንንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች ይላል። Even ቀጥታ አልመጣችም። ድምጿን ነው የላከችው። ኤልዛቤል ፊቱ አይደለም የሚያስፈራው፣ ድምጿ ነው። የተቀባን ሰው ልብ የሚመታ ድምፅ አላት። የሚገርም መለኮታዊ ዓለም ላይ giant የሆነ ታላቅ ስራ የሰራ፣ በእግዚአብሔር እሳት አንድ ብቻ ሆኖ ከ400 ምናምን ነቢያት ጋር ከሚያነክስ ህዝብ ጋር ቆሞ በሚገርም መወራረድ የሰራን ሰው እቤት ቁጭ ብላ የምትልቀው ድምፅ እጅግ የመምታት አቅም አለው። ኤልዛቤል ምን አላት ካላችሁ ድምፅ አላት። ድምፅ ነው ያላት። ድምጿ የሰውን heart ይመታል። የሰውን አቅም ይመታል። የሰውን ጉልበት ይመታል። So ይሄንን ሲሰማ ኤልያስ ፈርቶ ተነሳ ይላል። ፈርቶ ተነሳ። መሳሪያ አልመጣም። አክዓብ የተፈጠረ ምንም አየር የለም። የለቀቀችው ድምፅ ግን ኤልያስ በስፍራው እንዳይቆም አደረገው። ኤልያስ future ኡን እንዳያይ አደረገው። So በኤልያስ የአገልግሎት ታሪክ ውስጥ ትልቅ የተሸናፊነትን አቅም የያዘች የአገልግሎቱ ተግዳሮት ማን ነበረች ብላችሁ ካላችሁ ኤልዛቤል ነበረች። ኤልዛቤል በኤልያስ አገልግሎት ውስጥ በሁለት ነገር ያመለጧት ሰዎች አሉ። በሚገርማችሁ ሁኔታ አንደኞቹ መጽሐፍ ሲናገር ለበኣል ነቢያት ያልሰገዱ ይላል እግዚአብሔር ለኤልያስ 7,000 ሰዎች አሉ ይላል። በሌላ አማርኛ የሰገዱ አሉ ማለት ነው። ያልሰገዱ ከተባለ የሰገዱ አሉ። ስለዚህ ኤልዛቤል ያሰገደቻቸው ነበሩ። ለፈቃዷ ያንበረከከቻቸው ነበር። በጌታ በኢየሱስ ስም ምንም አይነት በጨለማ ያለ ትውልድን ለማይገባ ከእምነት ሕይወት ውጪ የሚያንበረክክ የሚያስደነግጥ መንፈሳዊ ድምፅ ሁሉ ከአየሩ ላይ የረከሰ ይሁን፣ የተሰበረ ይሁን፣ ጉልበቱ የተመታ ይሁን። So ያልሰገዱ ብሎ እግዚአብሔር ሲናገር የሰገዱ ነበሩ፣ ያሰገደቻቸው ነበሩ። በድምጿ ኃይል ራሳቸውን አሳልፈው የሰጡ ነበሩ። በቁጣዋ ምክንያት ከእምነታቸው ውጪ የማይገባን ነገር ለማድረግ የተሰጡ ሰዎች ነበሩ። በኤልዛቤል ዘመን አንዳንዶች አንሰግድም ያሉ የተገደሉ ነበሩ። ይህንን የምታዩት እንዲህ ይላል። የእግዚአብሔር ሰው ተነስቶ ሊገለጥ በመጣበት ጊዜ 18:13 ላይ፣ አንደኛ ነገሥት 18:13 ላይ ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ 50 50ውንም በዋሻ ውስጥ ሸሽጌ እንጀራና ውሃ የመገብኳቸው ይህ ያደረግኩት ነገር በውኑ ለጌታዬ አልታወቀህምን? አሉት አለው ይላል። ይሄ ሰው አብድዩ ይባላል። ኤልያስ ሲመጣ ሂድና ለአክዓብ ንገረው ያግኘኝ ሲለው እባክህ አንተ ተገኘ ስትባል ትጠፋለህ እና አንድ history በቤተ እስራኤል ላይ ሰርቻለሁ። ኤልዛቤል ያስገደለቻቸው ነቢያት ነበሩ። በሌላ አማርኛ አንዳንዶች በኤልዛቤል ዘመን አንገዛም ሲሉ የተገደሉ አሉ። መስዋዕት ያደረገቻቸው አሉ፣ ያጠፋቻቸው አሉ። ሌሎኞቹ ደግሞ ተሸሽገው ያመለጡ አሉ። ልክ አብድዩ ወሰድኩኝ ሸሸግኩኝ አለ። ኤልያስም ጋር ስትመጡ እግዚአብሔር 7,000 ለበኣል ያልሰገዱ ነቢያት የተሸሸጉ አሉ ይላል። So ከኤልዛቤል በሶስት መንገድ ሰዎች በዛ ጊዜ አምልጠዋል። አንዳንዶች ባለመስገድ መስዋዕት ሆነው፣ ሌለኞች ተሸሽገው፣ ሶስተኞቹ ደግሞ እንደ ኤልያስ ያሉት ደግሞ ፊት ለፊት ተገልጠው፣ ፊት ለፊት ተገልጠው አሳያችኋለሁ። ፊት ለፊት ተገልጠው በኤልዛቤል አገዛዝና የድምጿ ክብር በሞላበት ጊዜ ራሳቸውን በዛ ወቅት ውስጥ ያሳለፉ ሰዎች ነበሩ ማለት ነው። ይሄ መንፈስ ያስደብቃል። ይሄ መንፈስ ያስገድላል። ይሄ መንፈስ ወይ ደግሞ ሞትም ሕይወትም በእግዚአብሔር ዘንድ ነው ብሎ ፊት ለፊት በመገለጥ የተጋፈጠን ስብዕናንም ይጠይቃል ማለት ነው። ይህንን ይመስላል የኤልያስ ተግዳሮት። ለምን ፈራ ኤልያስ? ብዙ ነቢያት ስትገድል ነበረ ሴትየዋ።
ለምን ፈራ ኤልያስ? ድምጿ ልብ ይመታል። ከባድ ነው። ትልቅ የአገልግሎት problem፣ በአገልግሎቱ ላይ የተፈጠረ አደገኛ ጥላ። So በዚህ የኤልዛቤል የቁጣና የዛቻ ድምፅ ውስጥ ምን ነበር ኤልያስ የወሰደው መፍትሄ? እንደ መፍትሄ የወሰደው ነገር ምንድን ነው? ኤልዛቤል ይህን ድምፅ ስታመጣ የታረዱ ሰዎች አሉ፣ የተሸሸጉ ሰዎች አሉ። አሁን እሱ ፊት ለፊት ተጋፍጦ ነው ያለው። ምንድን ነው የወሰደው መፍትሄ? የወሰደው መፍትሄ ደስ አይልም፣ ግን ቦታው ላይ ያደረገው ነው የምናወራው። የወሰደው መፍትሄ አንድ ነገር ነው። የመጀመሪያ ራስን መሸሸግ። በጌታ በኢየሱስ ስም ክፉ ለሚያመጣባችሁ ድምፅ መሸሸግ ሳይሆን መፍትሄው በእግዚአብሔር ቅባት አሰራሩን መጣል ነውና በጌታ በኢየሱስ ስም እግዚአብሔራዊ ያልሆነ መፍትሄ ከእናንተ ላይ ይነሳ። እግዚአብሔራዊ ያልሆነ solution ከእናንተ ላይ ይነሳ። እግዚአብሔራዊ ያልሆነ decision ከእናንተ ላይ ይነሳ። ኤልያስ በዚህ የትሞታለህ ዛቻ ምን ወሰነ? ሕይወት አይቀጥልም በሚል ቁጣ ምን ወሰነ? ኦንላይን የምታዩኝ ሰዎች፣ መቼም እዚህ በጣም በርቀት ስላለን፣ ኦንላይን የምታዩኝ ሰዎች ምን ወሰንክ በኤልዛቤል ቁጣ በሉልኝ። ምን ወሰንክ በተፈጠረብህ የፍርሃት ድምፅ? ምን ወሰንክ በተነገረብህ ሕይወትህ አይቀጥልም፣ ሞት ነው በፊት ያለው በሚል የማስፈራራት ዛቻ ብላችሁ ጠይቁልኝ። አምናለሁ የራስ ውሳኔ በእግዚአብሔር ፊት ስለማያምር የራሳችሁ ውሳኔ ከዚህ ቀን በኋላ አይቀጥልም። እግዚአብሔር የሚመክራችሁን ትወስናላችሁ። በዛ ውሳኔያችሁ ድላችሁን ታስቀጥላላችሁ። So ኤልያስ ምን ወሰነ? የወሰደው መፍትሄ ምን ነበረ? ራስን መሸሸግ። ራስን መሸሸግ ማለት ከተሰጠው አገልግሎት መውጣት፣ መደበቅ። ከተሰጠው አገልግሎት መውጣት፣ መደበቅ። ኤልያስ በታሪኩ የሰው ፊት ሸሽቶ አያውቅም። በሰው ፊት መቆም ነው ባህሉ። ነገስታት ይሁኑ ተራ ሰዎች ይሁኑ። አሁን ግን ያ ከባድ ሰው መፍትሄ ብሎ የወሰደው ለጊዜው ለጊዜው መጋፈጥ ይቅርብኝ አለ። ሃሌሉያ! ለጊዜው መጋፈጥ ይቅርብኝ፣ ለጊዜው ፊት ለፊት deal ማድረግ ይቅርብኝ፣ ለጊዜው ይሄንን ነገር ኃላፊነት መውሰድ አልችልም። መጽሐፉን ሄዳችሁ ማየት ትችላላችሁ። በጌታ በኢየሱስ ስም ማንኛውም የኤልዛቤል ድምፅና ኃይል፣ በጨለማ ያለ የዛቻ ድምፅ ከዚህ ምድር ላይ ኃይሉ የተሰበረ ይሁን። በጌታ በኢየሱስ ስም ኃይሉ የተሰበረ ይሁን። የፍርሃት ጉልበት ኃይሉ የተሰበረ ይሁን። የጨለማ አሰራር ኃይሉ የተሰበረ ይሁን። ሰዎች ከለመዱት የኃይል ጉዞ፣ የክብር ጉዞ፣ የመገለጥ ጉዞ፣ የቅባት ጉዞ ለጥቂትም ጊዜ ቢሆን የሚደብቅ፣ ለጥቂትም ጊዜ ቢሆን የሚሸሽግ፣ ዛሬ እኔ በቀባኝ አምላክ ስም እናገራለሁ። ይሄን መንፈስና አሰራሩን በጌታ በኢየሱስ ስም እረግመዋለሁ፣ እረግመዋለሁ። ኤልዛቤል ሴት አይደለችም፣ መንፈስ ነው ወዳጆቼ። ያላት ድምፅ ነው። በድምፅ ነው hurt የምታደርገው ትውልድን፣ በድምፅ ነው hurt የምታደርገው ነቢያትን፣ ሐዋርያትን፣ ወንጌላውያንን፣ የተቀቡትን። በጌታ በኢየሱስ ስም በምንም አይነት መልክና ስትራቴጂ ሐሳቧን ብታንቀሳቀስም ይሄ መንፈስ ግን ከዚህ ጊዜ በኋላ ከአየሩ ላይ የተዋረደ ይሁን፣ ከሰው ልብ ላይ የተዋረደ ይሁን፣ ከትውልዱ ላይ የተዋረደ ይሁን። ኤልያስ ተደበቀ። ከተሰጠው አገልግሎት ወጣ፣ ሸፈነ ራሱን። ምን ይላል? 19 ላይ ነፍሱን ሊያድን ሄደ።
በይሁዳ ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶች አልበልጥም፣ ነፍሴን ውሰድ ብሎ እንዲሞት ለመነ። በቃኝ፣ ልሸሸግ፣ ልውጣ። ሁለተኛው የወሰደው መፍትሄ የተፈጠረበት ችግር ፍርሃት ነው። ፍርሃት ነው፣ ሌላ ነገር አይደለም። ምንም እንዳልኳችሁ የሚጨበጥ ነገር የለም። ፈራ ነው የሚለው። ፍርሃት ዛሬ ይሰበር። ምንም ይሄው እዩት። ኤልያስም ፈርቶ ተነሳ። ከፍርሃት የሚጀምር ሁሉ የዚች ሴትዮ መልእክተኛ ስለሆነ አረከስ ነው፣ አዋረድ ነው። ፈርቶ ነው የሚለው። Case ኡ ፍርሃት ነው። ሁለተኛ የወሰነው ይሄንን ነው፣ በራሱ ላይ ሞትን ማወጅ። በራሱ ላይ ሞትን ማወጅ። በቃ በቃ፣ ከዚህ በላይ መሄድ ይብቃኝ፣ ሌሎች ተተኪዎች ይምጡ አለ። ከአባቶቼ አልበልጥም። በቃ በሌላ አማርኛ የአባቶቼ ደረጃ ደርሻለሁና ልጆች ይምጡ፣ እኔ በቃኝ አለ። በልቡ ላይ ሞትን ወሰነ። ለስንት ክብር የሚጠበቅ ሰው ይብቃኝ አለ። ምንድን ነው ወደ መሸሽ ወደ መሸሸግ ያመጣው? ምንድን ነው የሞትን ውሳኔ በልቡ ውስጥ እንዲወስን ያደረገው? ፍርሃት። Live ያላችሁ ሰዎች ፍርሃት ጠላቴ ነው በሉ። ፍርሃት ጠላቴ ነው በሉ። ከዚህ ቀን በኋላ በሉ፣ የትኛውም የፍርሃት ጉልበት እኔን አይገዛኝም፣ ትውልዴን አይገዛውም። በፍርሃት ምክንያት የራሴን ውሳኔ አልወስንም በሉ። በቃኝ፣ ብሞት ይሻለኛል፣ የአገልግሎት ታሪኬ እዚህ ጋር ይብቃ፣ I think profession ኤንም ልቀይር ሳይል አይቀርም። በቃኝ፣ ነብይነት ከዚህ ጊዜ በኋላ ሌላ profession ብቀጥል ይሻለኛል። ሞት ማለት ፍግም ማለት ብቻ አይደለም። ሞት ማለት በፊት ትሄድበት የነበረውን ህይወት፣ ዓላማ፣ destiny ያደረግከውን ነገር መቀየርም ነው። ወደ ሌላ ስርዓት መግባትም ነው። አዳም መቼ በዘፍጥረት 3 አካላዊ ሞት ሞተ? የማንነት ሞት ነው የሞተው። የ destiny ን ሞት ነው የሞተው። እቺ ሴትዮ ማታደርገው ማታስወስነው ውሳኔ የለም። እግዚአብሔርስ እሱ በወሰደው መፍትሄ ከእግዚአብሔር የመጣው መልስ ምን ነበር? እንግዲህ የኤልያስ መፍትሄ በእግዚአብሔር ካስኬደ እኛም ይሄን መፍትሄ መፍትሄ እናደርጋለን። አሜን። የኤልያስ መፍትሄ እግዚአብሔር agree ካደረገ እኛም agree እናደርጋለን። የኤልያስ መፍትሄ ግን እግዚአብሔር agree ካላደረገ እግዚአብሔር ትላንት ዛሬም እስከ ለዘላለም ያው ስለሆነ የእግዚአብሔርን ውሳኔ እንከተላለን። አያችሁ፣ የእግዚአብሔርስ መልስ አሰጣጥ ምን ነበር? እግዚአብሔርስ ለኤልያስ ምን መለሰ? እውነት ነው ኤሉ፣ የኤልዛቤል ዛቻ ትንሽ ከባድ ነውና እስከ ተወሰነ ጊዜ እዚሁ ተሸሸግ። ይሄን ነገር እኔም አልችለውምና ልሙት ባልከው ተባብሬያለሁ፣ ወስደሃለሁ ካለው ልሙት ብለህ የወሰንክ ልክ ነህ፣ ልሸሸግ ብለህም የወሰንክ ልክ ነህ። ካላለው ግን እግዚአብሔር ያለውን አብረን እንላለን። በጌታ በኢየሱስ ስም ይሄ የዛቻ ድምፅ ከምድሪቱ ላይ ይዋረዳል፣ ይዋረዳል። አንድ ሰው እንዲህ በለኝ፣ እኔ የእግዚአብሔር ወገን ነኝ ይበለኝ። ሃሌሉያ። So ከእግዚአብሔር የመጣለት ምላሽ ምን ነበር? አንደኛ የእግዚአብሔር መልስ እንዲህ ነበር፣ ይህ የአንተ ዓለም ስርዓት አይደለም። መጽፉ ጻፉ። ይህ የአንተ የዓለም ስርዓት አይደለም፣ ወይም ይሄ ያንተ ቦታ አይደለም። ይሄ this is not your place። ይሄ መሸሸግ ያንተ ቦታ አይደለም። ሞትን መመኘት ያንተ ቦታ አይደለም። መደበቅን በፍርሃት መራድ ያንተ ዓለም ያንተ ቦታ አይደለም። እግዚአብሔር የመለሰው እንደዚህ ብሎ ነው፣ ቦታ አይደለም። ከየት አመጣሽው ነቢይት? ኑና እንየው። እንዲህ ያለው ቁጥር 9 ላይ፣ እዚያም ወዳለ ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ? ይሄ እኮ ያንተ ቦታ አይደለም። ይሄ እኮ ያንተ ዓለም አይደለም። ምን ታደርጋለህ? እግዚአብሔር ምን ታደርጋለህ ሚልህ ጉዳይ ውስጥ እንዳትወስን። እግዚአብሔር ምን ታደርጊያለሽ፣ this is not the solution የሚልህ ጉዳይ ላይ እንዳትገኝ። እግዚአብሔር ያለው እንደሱ ነው። ምን ታደርጋለህ በዚህ? ይሄ እኮ ያንተ ቦታ አይደለም። ይሄ እኮ ያንተ ዓለም አይደለም። ፍርሃት ያንተ ዓለም አይደለም፣ አይደለም። እግዚአብሔር የመለሰው እንደዛ ብሎ ነው። ስለዚህ በሚፈጠሩ ችግሮች ራስን ከቅባት ክብር መሸሸግ መፍትሄ አይደለም። በፍርሃት የልቦናን ሞት destiny ን መቀየርን መመኘት የቅዱሳን ስፍራ አይደለም። ይህ የአንተ ዓለም አይደለም። እግዚአብሔር የሚገርማችሁ ሶስቴ ነው ያለው። ምን ታደርጋለህ? ምን ታደርጋለህ ኤልያስ? This is not your place። አንተን በዚህ ቦታ አይደለም የማውቅ። አንተን በዚህ አይነት ዓለም አይደለም የማውቅ። በጌታ በኢየሱስ ስም ስፍራችንን ያስለቀቁን ድምፆች ሁሉ ዛሬ ይመታሉ። ሁለተኛ እግዚአብሔር እንዲህ ብሎ መለሰ፣ እንደገና ኃይልህን አስታጥቅሃለሁ። እንደገና ኃይልን አስታጥቅሃለሁ። ለምን? የወሰንከው ውሳኔ የኃይል እጥረት ነው። ችግሩ ኃይል ነው። ስለዚህ እንደገና ኃይልን ምን እልሃለሁ? አስታጥቅሃለሁ። የእግዚአብሔር ውሳኔ ይሄ ነው። እንደዚህ የወሰንን ሰዎች እግዚአብሔር ሚለን የኔ ልጅ አይልህም፣ የኃይል እጥረት አለብሽ፣ አስታጥቅሻለሁ ነው ጌታ የሚለው። በምን አወቅሽ ነቢይት? ወደ ላይ ገፋ በልና የው ቁጥር 4 ላይ፣ ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥም፣ ነፍሴን ውሰድ ብሎ እንዲሞት ለመነ። ጸሎቱ ደስ ይላል፣ እግዚአብሔር አይመቸውም እንጂ። በክትክታ ዛፍ በታች ተጋደመ፣ እንቅልፍንም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላ፣ ጠጣ፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰና የምትሄድበት መንገድ ሩቅ ነውና ተነሳ ብላ አለው ይላል። ተነስቶ በላ፣ ጠጣ። በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ ኬብሮን ድረስ 40 ቀን 40 ሌሊት ሄደ ይላል። ኃይል እጥረት አለብህ፣ አስታጥቅሃለሁ። ይሄ ውሳኔ ጥበብ ሳይሆን የኃይል እጥረት ነው። ማስተዋል ሳይሆን የኃይል እጥረት ነው። ኃይል ሲያጥር የሚመጣ የመፍትሄ ሐሳብ እንጂ የእውነት ከጸጋ ዓለም የተወለደ አይደለም። እግዚአብሔር የመለሰው ሁለተኛ ኃይል አስታጥቅብሃለሁ። ያየሁት የውሳኔ ምክንያት የኃይል ጉዳይ ነው። ሶስተኛ እግዚአብሔር የመለሰው ልማድን አድርግ ብሎ ነው። ልማድን አስቀጥል። What? አዎ፣ መሸሸግን አላምንም፣ ልማድህን ቀጥል አለው። መፍራትህን አላምንም፣ ቅባትህን ቀጥል፣ ልማድህን አድርግ፣ ቅባትህን ይዘህ አትቀመጥ ብሎ እግዚአብሔር መለሰለት። ይህንንም እዛው 19:15 ላይ ታዩታላችሁ። እግዚአብሔርም አለው፣ በመጣበት መንገድ በምድረ በዳ ወደ ደማስቆ ተመለስ አለው። አስቀጥል፣ ውጣ ከተቀመጥክበት ስፍራ። ይሄ ቦታ አይደለም። ኃይል አስታጥቅሃለሁ። ልምድህን አስቀጥል፣ ቅባትህን አስቀጥል። ወደ ደማስቆ ተመለስ። ከዚያም በደረስህ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው። በእስራኤል ላይ ንጉሥ ይሆን ዘንድ የናምሲ ልጅ ኢዩን ቀባው። በፋንታህም ነቢይ ይሆን ዘንድ የአቤል መሆላን ሰው የሳፋጥን ልጅ ኤልሳዕን ቅባው። አዛሄል ሰይፍ ያመለጠውን ሁሉ ኢዩ ይገድለዋል። ከኢዩ ሰይፍ ያመለጠውን ሁሉ ኤልሳዕ ይገድለዋል። እኔም እያለ ለእስራኤል ያልሰገዱ ሚለውን ያስቀምጣል። So እግዚአብሔር የመለሰ አይዞ ኤልዛቤልን በግንባሯ ደፋታለሁ። እቺ ኤልዛቤል ናት አይደለም አላለም። መልሱ ራሱ ነብዩ ጋር ነበረ። ራሱ ነብዩ ጋር ነበረ solution ኑ ያለው። ዓለምህ አይደለም ውጣ፣ የኃይል ችግር ነው ታጠቅ፣ መንገዱን እንደገና ምን በል አስቀጥል። ስለዚህ ለእንደነዚህ አይነት ዛቻ መፍትሄው እግዚአብሔር የመከረው ነው። ኃይል ያጣ ኃይል ይታጠቅ። ስፍራን መልቀቅ ሳይሆን በስፍራው ላይ እንደገና መቆም፣ የጀመርነውን ልማድ ማስቀጠል፣ የተለማመድነውን መንፈሳዊ ጉዳይ እንደገና ማራመድ፣ whatsoever cost አድርገን እስከ መጨረሻው የጀመርነውን መፈጸም። ይሄ ነው የእግዚአብሔር መልስ ለኤልያስ። በመጨረሻም በኤልያስ ላይ የሆነው ነገር ምንድን ነው? በፍርሃት ምክንያት ሊቆም ያለ ቅባትና ጥሪ እንደገና እንዲቀጥል ማስደረግ ተቻለ። በፍርሃት ምክንያት ተግዳሮቱ ያመጣውን ነው እያወራሁ ያለሁት። በፍርሃት ምክንያት ሊቆም ያለ ቅባት ጥሪ እንደገና እንዲቀጥል ማስደረግ ተቻለ። ወዳጆቼ፣ ምንድነው ዛሬ ፍርሃት ሆኖ ልማዳችንን ሊያስቆመን ያለ ነገር፣ ዓለማችንን ሊያስለቅቀን ያለ ነገር፣ አምነን የጀመርነውን ነገር እንድንጠራጠር ሊያስክደን ያለ ነገር፣ የኤልያስ አምላክ ዛሬም በዚህ አለ። እግዚአብሔር በኤልያስ ውሳኔ ደስ ባልተሰኘበት እኛም ወስነን እንዳንገኝ፣ እግዚአብሔር በፍርሃት ሊቆም ያለን ቅባት እንደገና በሰጠው የመፍትሄ ድምፅ እንደቀጠለ ዛሬም በዚህ ምድር የጀመርነው መነቃቃት ይቀጥላል። በዚህ ምድር የጀመርነው የጸጋ አሰራር ይቀጥላል። በዚህ ምድር የጀመርነው መለኮታዊ ጉብኝት ይቀጥላል። የሚቆም አሰራር እግዚአብሔር የለውም። እግዚአብሔር ጊዜ አልባ ባለ ጊዜ ነው። እግዚአብሔር ጊዜ ይሄ ነው የሚባል አምላክ አይደለም። ጊዜ አልባ ባለ ጊዜ ነው። በጨለማ ውስጥ ጊዜ አለው። በሞት ውስጥ ጊዜ አለው። በፍርሃት ውስጥ ጊዜ አለው። በሁሉ ውስጥ ጊዜ አልባ አምላክ የጊዜ ባለቤት ነው። እናንተ እንደ ኤልያስ ያላችሁ በምድሪቱ ላይ የእግዚአብሔርን ቅባትና የእግዚአብሔርን ተልእኮ የተሸከማችሁ ሰዎች ውሳኔያችን ከማን ጎን ነው? ልናደርግ የተዘጋጀነው ከማን ጎን ነው? ኤልዛቤል እንደው ሌላ የላትም፣ ድምፅን ያላት። ድምጿ በእኛ ዘንድ እድል ፈንታ እንዳይኖረው ማለት እፈልጋለሁ። ገላትያ መጽሐፍ ምዕራፍ 5 ላይ ወንድማችን ሐዋርያው ጳውሎስ እንዲህ ብሎ ይናገራል። የወንጌል እውነት ገላትያ 2:5። I don't know፣ የሆነ መንፈስ ይሰማኛል። እግዚአብሔር ባላችሁበት ቦታ የሚያጸናና የሚያጠነክርን ቅባት አሳልፎ ይሰጣችኋል። አጥንታችሁ፣ ቁርጭምጭሚታችሁ፣ የእምነት ጅማታችሁ እንደገና በነገር ፊት በተግዳሮትና በኃይል ለመቆም በኢየሱስ ክርስቶስ ስም የሚያግዝ የመንፈስ ቅዱስ ኃይል እንደገና በውስጣችሁ ይገባል። ገላትያ መጽሐፍ ምዕራፍ 2። I feel ከባድ ቅባት ይሰማኛል። የኃይል መንፈስ ያግኛችሁ፣ የብርታት መንፈስ ያግኛችሁ፣ የጽናት መንፈስ ያግኛችሁ፣ የጉልበት መንፈስ ያግኛችሁ። የላሉ ጉልበቶች ይጠንክሩ፣ በኢየሱስ ስም ይጠንክሩ። ፍርሃት የእኛ ቤት ወግ አይደለም። ፍርሃት የኤልዛቤል የመገለጥ ኃይል ነው። የወንጌል እውነት ይላል ጳውሎስ ገላትያ 2:5፣ የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር። የሰበክነው ወንጌል፣ ያስተማርናችሁ ወንጌል፣ የነገርናችሁ ወንጌል በእናንተ ዘንድ ማጁዱጉሲ አኒማ አሉቫናንዳ ብሬና ሐሹግሊ ብሮዶ በኢየሱስ ስም ስም አይቆምም ብለን አስተምረናችሁ፣ በትንሣኤው ፊት ሞት አይቆምም ብለን አስተምረናችሁ፣ ከኃይል ሁሉ በላይ የሆነ ኃይል በእሱ ዘንድ አለ ብለን አስተምረናችሁ፣ ሞትን ድል ነስቷል ብለን አስተምረናችሁ፣ ይሄ ትምህርት በእናንተ ዘንድ የጸና ይሆን ዘንድ፣ በእናንተ ዘንድ proved ይሆን ዘንድ ይላል ጳውሎስ፣ በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም ይላል። ለአንድ ሰዓት ለቀን አልተገዛንላቸውም። እናንተ የኢየሱስ ጀግኖች፣ እናንተ የኢየሱስ ኃያላኖች፣ እናንተ የኢየሱስ የስም ክብር የተሸከማችሁ ሴትና ወንድ ልጆች፣ ጳውሎስ ቢሆን በዚህ ዘመን ምን ያደርጋል? ጳውሎስ ቢሆን የሰበከውን ወንጌል እንደገና በዚህ ሰዓት ምን ይለዋል? አዳኙ ኢየሱስ፣ ፈዋሹ ኢየሱስ፣ በሞት ላይ ኃይል ያለው ኢየሱስ፣ የሰበከው ኢየሱስ እንደገና በጉባኤ፣ እንደገና በማህበሩ፣ እንደገና በአደባባይ አሁንም ያው ነው ብሎ በመጽናት በትውልድ መሃል ይቆማል። የኔና የእናንተ ህይወት ይሄ ነው። ለአንድ ሰዓት እንኳን፣ ለአንድ ሰዓት እንኳን ለቀን አልተገዛንላቸውም። የሰበክነው ወንጌል በእናንተ ዘንድ እንዲጸና፣ ያስተማርነው ወንጌል በእናንተ ዘንድ እንዲጸና። ያድናል ብሎ ሰብኮ ሞት ሲመጣ ጳውሎስ ቢፈረጥጥ ያ ወንጌል አይጸናም። ጳውሎስ ቢሸሽ ያ ወንጌል አይጸናም። ዛሬም እላለሁ የጸና ወንጌል አለን። ሕያው የሆነ ወንጌል አለን። የማይለወጥ ወንጌል አለን። ዘላለማዊ የሆነ ወንጌል አለን። በምንም ሁኔታ ከመንገዳችን ነቅነቅ አንልም። ጎዳናው ያንተ ነው። አደባባይ ያንተ ነው። ጓዳዎች ያንተ ናቸው። የገባበት ቦታ ሁሉ እኔ ለዚህ ምድር ብርሃን ነኝ በል። የወንጌል እውነት በማህበረሰቡ መሃል ጸንቶ እንዲኖር ለአንድም ደቂቃ የሞት ሰባኪ አልሆንም። ኢየሱስ ትንሣኤ ነው። የሞት አስተጋቢ አልሆንም። የሞት አስተጋቢ አልሆንም። ዛሬም ለዘላለም ትንሣኤ ሕያው ነው። ዛሬም ይታየኛል ለወንጌል እውነት ጸንተው የሚቆሙ ሴትና ወንድ ልጆች። ዛሬም ይታየኛል በየትኛውም የፍርሃት የአዋጅ ድምፅ ውስጥ ፍርሃትን ገልብጠው ወንጌሌ ሕያው ነው ብለው በስፍራ ሁሉ ላይ በእምነት የሚቆሙ ልጆች፣ ያልተሳሳተ ውሳኔ የሚወስኑ ልጆች። የጳውሎስ አምላክ ከኛ ጋር አለ። ክርስትና proving ነው ወዳጆቼ። ክርስትና proving ነው። ክርስትና preaching ስብከት አይደለም። ክርስትና ትምህርት አይደለም። ክርስትና የጥበብ የቃል ብዛት አይደለም። ክርስትና proving life ነው።
እናንተ የኢየሱስ ኃያላን፣ እናንተ የኢየሱስ ጀግኖች፣ እናንተ የወንጌል እውነት ማህበርተኞች፣ ለአንድም ሰዓትና ሰከንድ ላለመልቀቅ ጸንቶ ለመቆም በእምነት ያላችሁ ሰዎች እኔ እንዲላችኋለሁ፣ ሌላ ጸጋ አለ፣ ሌላ ክብር አለ፣ ሌላ ኃይል አለ፣ ሌላ ቅባት አለ፣ ሌላ የእግዚአብሔር ጣት አለ። አለ። የጳውሎስ ልጆች የሚታወቁት በዚህ መልክ ነው። ጸንቶ በመቆም፣ በመስበክ አይደለም። ጸንቶ በመቆም፣ ጸንቶ በማሳየት። ሞት ድል ተነስቷል። አላውቅም ዛሬ ሞትን deny ያረጋለሁ። አላውቅም ዛሬ ሞትን። በሞት ላይ ስልጣን ያለው አንድ አለ፣ ኢየሱስ። ተሸንፏል ያልኩትን ሞት በሁኔታ እንደገና አላስነሳውም። ድል ተነስቷል ያልኩትን ሞት ሰዎች አሳይተው አሳምነውኝ ሕያው ነው ማለት አልችልም። You know ኤልዛቤል ማሳመኛ አላት። ኤልያስን ፍርሃት የከተተችበት መጽሐፉን ካያችሁ ነቢያትን ገላለች ገላለችና ኤልያስ mind ውስጥ memory አለ። ምን አይነት memory? ኤልዛቤል ነቢያት ትገላለች፣ እኔንም ትገለኛለች ነው። ኤልዛቤል የሆነ ቦታ ላይ አደጋ ፈጥራ ማይንድን ትነግራለች። I don't care it። ማሳያ አላት፣ ሞዴል አላት። እንትናን አጥፍቼዋለሁ፣ እንትናን ገልብጬዋለሁ፣ እንትናን ገድዬዋለሁ ትላለች። እኔና አንተ ላይ የእሷ testimony አይሰራም። የእሷ ምልከታ አይሰራም። የእሷ ኃይል አይሰራም። አማኝ፣ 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 የጸና ህይወት ያላችሁ ሰዎች ምድራችን በእጃችን ናት። ኢትዮጵያ በእጃችን ናት። ሀገራችን በእጃችን ናት። የእሷን testimony አንቀበልም። የናዝሬቱ ኢየሱስ ለዚች ምድር የገባው የተስፋ የኪዳን ቃል በእኔና ባንተ የእምነት decision ይቀጥላል። የኤልዛቤል የመግደል testimony የኔንና ያንተን ልብ አይመታውም፣ አይመታውም። Never ልቤን አይመታውም። ሺ ጨርሳ ይሆናል ልቤን አይመታውም። ብዙ አድርጋ ይሆናል ልቤን አይመታውም፣ አይመታውም፣ አይመታውም። ወንድማችን ጳውሎስ ለቀን አልተገዛንም አለ። ለአንድ ሰዓት እንኳን የሰበክነው ወንጌል እናንተ ዘንድ ይጸና ዘንድ በቃ በምንም ሁኔታ አቋም አንቀይርም፣ ሐሳብ አንቀይርም፣ አካሄድ አንቀይርም። ይሄ ነው የመጨረሻው ትውልድ መልክ። ይሄ ነው የመደምደሚያው ትውልድ መልክ። ይሄ ነው ጨለማ ራሱን አግዝፎ ሲመጣ ገዝፋ የምትጠብቀው ቤተ ክርስቲያን መልክ። ይሄ ነው፣ ይሄ ነው። ጨለማ ራሱን አሳድጎ ሲመጣ church አድጋ ትጠብቀዋለች። ቅዱሳን አድገው ይጠብቁታል። ሞት ስትራቴጂ ቀይሮ ቢመጣም ትንሣኤ አቋሙን አይቀይርም። ወንጌል አቋሙን አይቀይርም። ይሄ ነው last time generation፣ የፍጻሜው ዘመን ትውልድ መልክ። ወደ ኋላ የሚሮጡ ሳይሆን እንደ ኢዮኤል ዘመን ወደፊት የሚያጎደፍሩ፣ ወደፊት የሚሄዱ፣ ወደፊት የሚሮጡ። ይሄ ነው የመጨረሻው ዘመን የትውልድ መልክ፣ የትውልድ ቅርጽ፣ የትውልድ መንፈስ፣ የትውልድ ባህሪ። አንድ እውነት ልንገራችሁ፣ ነገር እንደሆነ እየጨመረ እንጂ ሜዳው እየቀነሰ አይሄድም። ዛሬ ዓለማችን ላይ የሚሰማው ነገር ሰው የሚያምጣው አጋንንት የሚያምጣው ነገር እየጨመረ እንጂ እየቀነሰ አይሄድም። Church፣ church በትንሣኤ ኃይል መጨመር አለባት። በኢየሱስ ስም አቋም ላይ መጨመር አለባት። እየቀነሰ አይሄድም። ነገር እየጨመረ ነው የሚሄደው። እኛ እየጨመርን ነው ወይ? ባህላችንን እየጨመርን ነው ወይ? ድፍረታችንን እየጨመርን ነው ወይ? እምነታችንን እየጨመርን ነው ወይ? ለሞትም ቢሆን ተዘጋጅቻለሁ በሚል ወይስ ወደ ኋላ እየሄድን ነው? እሱ እንደሆነ የጀመረውን ይጨምረዋል። ክፉ ኢየሱስም ይጨምራል፣ ይጨምራል፣ ኃይል ይጨምራል፣ ውሳኔ ይጨምራል፣ ቅባት ይጨምራል። የሚቀንስ ክርስትና የለንም፣ የሚጨምር ነው። ክርስትና ሲጀምር fire ነው፣ እሳት ነው ክርስትና። ሐዋርያት ሥራ ምዕራፍ 2 ውሃ ተደፋባቸው አይልም፣ እሳት ገባባቸው ነው የሚለው። Christianity, it is fire፣ እሳት ነው ክርስትና። መባላት ነው ክርስትና። ማጥፋት ነው ክርስትና። ከነገር በላይ መውጣት ነው ክርስትና። ክርስትና የሚዳፈን እሳት ሳይሆን የሚቀጣጠል እሳት ነው። እሳትን ያዳፈኑ ቀን የክርስትናን identity እያስጣሉ ነው። የክርስትናን nature እያስጣሉ ነው። እሳት ከተዳፈነ nature እየጠፋ ነው። እሳት ከተዳፈነ ህይወት እየጠፋ ነው። Christianity burn ማድረግ ነው፣ መንደድ ነው፣ መቀጣጠል ነው፣ መብዛት ነው። This is Christianity. እሳት ተቀብለን ውሃ አንሆንም። ክርስትና እሳት ነው። እሳቴን ያዳፈኑት ቀን ክብሬን እየጣሉት ነው። እሳቴን የሸፈኑት ቀን ማንነቴን እያስጣሉት ነው። የኔ ማንነት እየጨመርኩ መሄድ ነው። እየበላው መሄድ ነው። እያጋባው መሄድ ነው። ከሐዋርያት እጅ የተቀበልኩት ክርስትና የተዳፈነ እሳት ሳይሆን እየነደደ የመጣ ችቦ ነው። እየነደደ የመጣ ችቦ ነው። እየነደደ የመጣ ችቦ ተቀብዬ የሚዳፈን እሳት አላደርገው። For 1 minute፣ ለአንድ ደቂቃ የሚነድ ችቦ ተቀብዬ የሚዳፈን ከሰል አላደርገውም። የሚዳፈን እሳት አላደርገውም። ችቦ ተቀብያለሁ። አሁንም አነደዋለሁ። አሁንም አቀጣጥለዋለሁ። ጎዳናው የኔ ነው። አደባባይ የኔ ነው። ሜዳው የኔ ነው። ገበያው የኔ ነው። አዳራሽ የኔ ነው። ሞትን ልጋፈጠው እንጂ ልሸሸው አልተጠራሁም። እናንተ የእሳት ልጆች፣ እናንተ የእሳት ልጆች፣ እናንተ የእሳት ልጆች፣ ለጊዜውም ቢሆን እንድትዳፈኑ የሚያረጋችሁን system አትቀበሉ። ለጊዜውም ቢሆን የሚባል ነገር የለም። እሳት ጊዜ የለውም። እሳት ሁሌም ባለ ጊዜ ነው። ባለ ጊዜ ነው። ይባላል፣ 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 ይባላል። የምለው እንደሚገባችሁ አምናለሁ። እየነደድክ ካጠፉም ጥፋ። አዳፍነው ከሚያኖሩ እየተቀጣጠልክ ያጥፉ። እየተቀጣጠልክ ያጥፉ። እየነደድክ ያጥፉ። እያበራህ ያጥፉ። የእኛ ባህል ይሄ ነው። ተቀበልነው ክርስትና ይሄ ነው። እሳት ላያችሁ ላይ ወድቋል። እሳት ላያችሁ ላይ ወድቋል። ይሄ የእሳቶች ዘመን ነው። ወንድሜ፣ ለልጅ የተዳፈነ እሳት ሰጥተኸው እንዳታልፍ። የሚቀጥል generation አባቶች ችቦ ሰጥተው አንተ በምትሰማው ወሬና ሁከት ደብቀህ አሻግረህ እንዳትሄድ። እኛ የእሳት ልጆች ነን። የሚያምርብንም ስንነድ ነው። የሚያምርብንም ስንቀጣጠል ነው። የሚያምርብንም ስንባላ ነው። እኛ ዝም ያልን ቀን ውበታችን ያልፋል። እኛ ዝም ያልን ቀን ዓለም ይጨልማል። እኛ ዝም ያልን ቀን ክብር ይጠፋል። ሃሌሉያ። አበረታታችኋል ከፍ እንድትሉ። እናንተ የእሳት ልጆች ናችሁ።
እሳት ጊዜ የለውም፣ ሁሌ ባለ ጊዜ ነው። ጳውሎስ እንዲህ ይላል በፊልጵስዩስ መጽሐፍ ምዕራፍ 1 ቁጥር 6፣ የሆነ ቅባት ላይ ላይ ያለፈ ነው። በጌታ በኢየሱስ ስም ባላችሁበት ያግኛችሁ። ተጥለቅለቁ፣ ተጥለቅለቁ፣ ተጥለቅለቁ። በኢየሱስ ስም ተጥለቅለቁ። ፊልጵስዩስ 1:6፣ በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ። ምንን ስራ? መልካሙን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና። ኢየሱስ እስኪመጣ ስራ ታቆማለህ አልተባለም። ትሰራለህ። እኛ ቤት ስራ ማቆም ኃጢአት ነው። እኛ ቤት መስበክ ማቆም ኃጢአት ነው። እኛ ቤት በሞት ፊት ሕይወት አለ ብሎ ማወጅ ኃጢአት ነው። እኛ ቤት ጌታችንን በማንኛውም situation ማምለክን ማቆም ኃጢአት፣ ውድቀት፣ ልጅቀት ነው። የእኛ ቤት ወግ ኢየሱስ እስኪመጣ፣ ኢየሱስ እስኪመጣ፣ መቼ we don't know፣ እስኪመጣ፣ ጊዜው እስኪመቻችሁ አላለም ጳውሎስ። ኢየሱስ እስኪመጣባችሁ በእናንተ የጀመረው መልካም ስራ፣ የጀመራችሁትን ካቆሙባችሁ ፍሩ። በምንም ሁኔታ የተለማመዳችሁትን ከያዙባችሁ ፍሩ። ጳውሎስ አለ ኢየሱስ እስኪመጣ ድረስ። ክርስቶስ መልካሙ ስራ የጀመረ ኢየሱስ ክርስቶስ ቀን ድረስ። ሲጀምር ያድናል እያልኩ ጎዳና መስበክ እሱ ነው በእኔ የጀመረው። ዛሬ ኮሮና መጣ ብዬ እንዴት ዝም እላለሁ ጎዳና? አሁንም ደግሜ እላለሁ ኢየሱስ ያድናል። ከፍርሃት በላይ ነን፣ ያድናል። በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ። እስከዛ ቀን ሐዘን ይኖራል። እስከዛ ቀን ጭንቀት ይኖራል። እስከዛ ቀን እስራት ይኖራል። እስከዛ ቀን ደስ የማይሉ ነገሮች ይኖራሉ። ነገር ግን እናንተ ነገሩን ትጨርሱታላችሁ። እንዲፈጽመው ይህን ተረድቻለሁና ይላል። በእስራቴም ወንጌልን መመከቻና መጽኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ላስብ ይገባኛል። ስለ ፊልጵስዩስ ሰዎች ሲናገር ጳውሎስ እስራት ውስጥ ነው። የጳውሎስ እስራት አላደከማቸውም። መሪያችን ታስሯል፣ ችግር ውስጥ ነው ያለው፣ ሁሉም ወደ ቤት ተበተን አላሉ። በእስራቴ እንዲያውም ተመካችሁ፣ በተፈጠረው ችግር እንዲያውም ተመካችሁ። This is a good opportunity አላችሁ። እንደ opportunity ቆጠራችሁት፣ እንደ ትምክህት ቆጠራችሁት። የጳውሎስ መታሰር ለፊልጵስዩስ ፍርሃት ሳይሆን good opportunity ነው የፈጠረላቸው፣ boldness ነው የፈጠረላቸው፣ encouragement ነው የፈጠረላቸው። ዙሪያችሁ ምንም ይበል፣ this is a good opportunity for you። በታሰረ ሰው የሚመኩ፣ አባትና መሪ በሆናቸው ሰው፣ ወንጌል ይሄን አድርጎታልና በተሻለ መቀጣጠል እንወጣለን ይላሉ። ወዳጆቼ፣ የሆነ ሁሉ ለእኛ ለወንጌል እውነት ለትንሣኤ አማኞች this is a good opportunity for us to preach the gospel of God. ይሄ ነው እንግዲህ ከነገር በላይ መሄድ። ይሄ ነው የእግዚአብሔር የኤልያስ መልስ።
ልጠቅልለው፣ ሰዓት ሄዶብኛል። በስተመጨረሻ ከኤልያስ ፍጻሜ ወደ አዲስ ኪዳን ያመጣኋችሁ ብሉዩ ላይ እንዳልጨርሰው ነው። ከኤልያስ የምንማረው መጨረሻ ከድካሙ ምትጽፉ ከድካሙ የደረሰበት ተግዳሮት ላይ እግዚአብሔር ምን ትላለ ብሎ አለመጠየቅ፣ የራስን ውሳኔ መወሰን። ይሄ ነው ድካሙ። በደረሰበት ተግዳሮት እግዚአብሔርን ምን ትላለ ብሎ አለመጠየቅ፣ የራስን ውሳኔ መወሰን። ዛሬ ሀገራችን ላይ ተግዳሮት አለ። እግዚአብሔርን እንጠይቀው። What do you say, God? ምን ትላለህ? ፈራው ወደ ቤቴ መልስ አይሆንም። ኤልያስ እግዚአብሔርን አልጠየቀውም። ሳይሸሽ በፊት ኤልዛቤል ድምፁን ስትልክ ምን ትላለህ ቢለው ይነግረው ነበር። በምትሰሙት ነገር ፈጥናችሁ የራሳችሁን አትወስኑ። እግዚአብሔር ምን ይላል ጠይቁት። ሚናገር አይደል አምላካችን? ለሚሰሙት ሚያወራ አይደል አምላካችን? አብላጫውን ስለወሰነ አትወስኑ። አብላጫውን ስላደረገ አታድርጉ። እናንተ አብላጫውን አይደላችሁም፣ ብቸኞች ናችሁ። ክርስትና ብቸኝነት ነው። ከማጋ? ከክርስቶስ ጋር። አንድ ብቻውን ሳለ ነው የሚለው። ክርስትና አብላጫውን አይደለም፣ ብቸኝነት ነው ከክርስቶስ ጋር። ለዚህ ነው ክርስትና ከባድ የሚሆነው። በብዙሃን አትሆኑም፣ በአንዱ ነው የምትሆኑት። ሞት አለ ሲል ብዙሃን፣ እሱ ደግሞ ሕይወት አለ ይላል። ክርስትና ብቸኝነት ነው ከአንዱ ጋራ። ይሄ መጽሐፍ ብቸኝነታቸውን የመረጡ ሰዎች ድል የነሱበት መጽሐፍ ነው። ከአብላጫው ጋር ተስማምተው ሳይሆን ከእግዚአብሔር ጋር ብቸኛ ሆነው ድል የነሱ ሰዎች መጽሐፍ ነው። አንድ እውነት ልንገራችሁ፣ ከክርስቶስ ጋር ስትኖሩ ብቸኞች ናችሁ። ለዓለም ግራ ናችሁ። ለሰዎች ማትገቡ ናችሁ። ሁለተኛ ከዚህ ከኤልያስ አካሄድ የምንማረው ጠንካራ ጎኑ የእግዚአብሔርን ምክር ተቀብሎ ወደ ተባለው ስራ ለመግባት ፈጣን ውሳኔን መስጠትና የልብ መታዘዝን ታዩበታላችሁ። ፈጣን ውሳኔ መስጠትና የልብ መታዘዝን ታዩበታላችሁ። እግዚአብሔር ተመለስና ቅባ ሲለው አላመቻመቸም። ተመለሰ፣ ቀባ፣ ቀጠለ። ምክርን መቀበል፣ እግዚአብሔርን ተግሳጽ መቀበል፣ የእግዚአብሔርን እንደገና ተመልሰ ተገለጥ የሚለውን ድምፅ አምኖ የመሄድ፣ ለእግዚአብሔር ድምፅ ራስን አሳልፎ የመስጠት የመታዘዝና የቅንነት ልብን ታዩበታላችሁ። ኢየሱስ ጌታ ነው። መልእክቴ ይሄ ነው። ጊዜው ምን ይመስላል? ከኛ ምን ይፈለጋል? ውሳኔያችን ማንን ይመስላል? የሰማነውን ወይስ የነገረንን? ያለንበት ቦታ ማንን ይመስላል? ትውልድ ከኛ ምን ይጠብቃል? ምን ይፈልጋል? ለወንጌል እውነት ጸንቶ ለመቆም ምን ያህል ተዘጋጅተናል? ደግሜ እላችኋለሁ፣ ነገር እየጨመረ እንጂ እየቀነሰ አይመጣም። ዛሬ ያየነው ገና ማስጀመሪያው ነው። ብዙ የሚጨምሩ አሉ። መጨመር አለብን፣ መብዛት አለብን። ከኤልያስ ይህን እንማራለን። እግዚአብሔር የማስፈራራት ድምፅ ለሱ መጨረሻው አይደለም። እግዚአብሔር ብዙ ሰዎች ጋር የተደረገ train ለሱም ምንም ማለት አይደለም። እግዚአብሔር ለዚች ምድር ሌላ መፍትሄ አለው። ለእኔና ለእናንተ ሌላ መፍትሄ አለው። በእምነት ለጨከናችሁ ሰዎች ሌላ መፍትሄ አለው። እናንተ የእሳት ልጆች እሳታችሁ ለሰከንድ አይዳፈንም። በኢየሱስ ስም በእግዚአብሔር ውሳኔ ሐሴት ታደርጋላችሁ። ከእግዚአብሔር ጋር በመተባበር በትውልዱ ላይ አንድ አዲስ መንገድን ትከፍታላችሁ። በእምነት የጀመራችሁትን እንደገና በእምነት ትጨርሳላችሁ። በስሙ የተነሳችሁበትን እንደገና በስሙ ድል ትነሳላችሁ። ይሄ ነው የዛሬ መልእክቴ። ኤልያስ እግዚአብሔር ምንድን ነው? አምላክ ነው አደለ? በቃ እግዚአብሔር አምላክ ነው ብለህ ሌሎች ነገሮች አያንበርክኩ፣ ስፍራ አያስለቅቁ፣ አያስደንግጡ። በጀመርከው እውነት ላይ ጽና። እግዚአብሔር ይባርካችሁ። ቀኝ እጃችሁ ልባችሁ ላይ አድርጉ። በ live የምትከታተሉ ሁሉ ከኔ ጋር ይህንን በሉ። ጌታ ሆይ ስለዚህ ዘመን አመሰግንሃለሁ። በውስጤ ስላደረግከው እሳት፣ ስለሰጠኸኝ የልጅ ስም ጉልበት አመሰግንሃለሁ። ዛሬም በእውነት ላይ እቆማለሁ፣ በእውነት ላይ እጸናለሁ። የትኛውንም የፍርሃት ድምፅ፣ የፍርሃት ጉልበት ከኔና ከትውልዴ ላይ እሰብራለሁ። ፈርቼ አልሸሸግም። ፈርቼ እውነትን አልቀይርም። ፈርቼ ሞትን አልመርጥም። በፍርሃት ላይ በስምህ እነግሳለሁ። በድንጋጤ ላይ በስምህ እነግሳለሁ። ገና በሚመጡ ዘመናቶች በእኔ እጅ የምትቀባቸው፣ የምታስነሳቸው፣ የምታስቀጥለው እውነት አለና ወደ ተግባሬ እመለሳለሁ። ለሰበኩት ትውልድ፣ ለተነበይኩለት ትውልድ፣ ላስተማርኩት ትውልድ ለአንድ ደቂቃ እንኳን በወንጌል እውነት ላይ ጥርጣሬ እንዳይገባባቸው በመጽናት እቆማለሁ፣ በእምነት እቆማለሁ። ዳግመኛ ክርስቶስ ኢየሱስ እስኪመለስ በእኔ የተጀመረውን ስራ አስቀጥላለሁ፣ አስፈጽማለሁ። በምንም ሁኔታ ላይ የጀመርኩትን አላቋርጥም። አባት ሆይ ጸጋህ ያግዘኝ፣ ለምድሬ ይህ ይሁንላት። በኢየሱስ ስም አሜን።